እዚህ አንድ እንግዳ ተገኝታለች። እንተዋወቅ፣ ስምሽን ማን ልበል?
ስሜ እመቤት ጸጋዬ ይባላል።
እመቤት ጸጋዬ፣ ያዡ እኔ መጠቀም ስለምችል። ከየት ነው እንደው ብቅ ያልሽው በዚህ ምሽት? እንዴት ልትጎበኝን መጣሽ? ከየት መጣሽ?
እኔ በአጋጣሚ መቄዶንያን ከአሁን ቀደም እንደዚሁ ጎብኝቼው አውቃለሁኝ ሲባልም ለረጅም ጊዜ እሰማለሁኝ። ማስታወቂያዎችም በተለያየ ቦታ ላይ ተለጥፎ አያለሁኝ። ይችን አጭሯንም message okay ብሎ አባላዊ መሆኗንም ነገር አድርጌዋለሁኝ። አሁን ግን ሰሞኑን ይበልጥ ደግሞ የመጎብኘት እድሉ ገጠመኝና ዝርዝር ነገሮችን ሳይ ልቤን በጣም ነክቶታል። መስጠት ተመኘሁኝ እና ምን አለኝ ብዬ ውስጤን ነው ማየት የፈለግኩት።
ማይኩን ጠጋ አድርጊውና ተጠቀሚ። እሺ።
እና ምን አለኝ ብዬ ውስጤን ሳይ እቺ የልጅነት ቅርሴም ታሪኬም ብዙ ትዝታዎች ያሉበት ጥቂት ወርቆች ናቸው እና እሷኑ ልስጥ ብዬ ነው የመጣሁት።
እንግዲህ ታሪኬም ቅርሴም ብለሽኛል እና እንደው ይሄ ወርቅ እንደው ታሪኩ ምንድን ነው? እንዴትስ ነው የመጣው? ስጦታስ ከሆነ የማን ነው? ከተገዛስ እንዴት ነው የተገዛው? እንደው ማወቅ ብንችል። መጀመሪያ ስለ ስጦታዋ በጣም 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 እናከብራለን። ሊያዝልሽ እኔ እንደዚህ
ታሪኩን ካነሳሁት እኔ አሁን የመንግስት ሰራተኛ ነኝ። ከዛ በፊት ግን ጉልት ላይ ሰራ ነበረ። የክፍለ ሀገር ልጅ ነኝ። አሁን የኤሌክትሪክ ወፍጮ አለ። ከዛ በፊትም በነዳጅ የሚሰራ ወፍጮም አለ። ያም ባልነበረበት የገጠር ከተማ ላይ ነው ኖር ነበረ። እዛ ላይ በእጄ ሽሮ ፈጭቼ በርበሬ አዘጋጅቼ ጉልት ላይ በመስራት አገኘ ነበረ ገንዘብ። እና በዛን ሰዓት ላይ ጥሩ የሆነች አበልጅም ነበረችኝ እና ቅርስ ነው ወርቅ የተወሰነ ነገር ገዝተሽ ያዢ ለክፉ ቀን ያገለግላል እያለችኝ እየመከረችኝ የገዛኋቸው ወርቆች ናቸው እነዚህ።
ጉሊት እየሰራሽ ማለት ነው?
አዎ። ይሄ የጣቴ የእጄ bracelet ነው። ይሄኛው የአንገት ሀብሌ ነው። እነዚህ የፈሩት በዚህ መልክ ነው የፈሩት። በእጄ ለረጅም ጊዜ ይዣቸው የተቀመጡ ታሪኮቼም ናቸው፣ ትዝታዎቼም ናቸው። ይችኛዋ ደግሞ የጣት ቀለበት ናት። እጅግ በጣም የምወዳት ነው። ባለቤቷም እሷም በ40 ቀን ልዩነት ነው ያውን HIV ኤድስ ሕክምናው ባልታወቀበት ሰዓት ላይ ያጣኋት እጅግ የልቤ ወዳጅ የሆነች አበልጄ ናት። ስጦታ ብላ የሰጠችኝ ትዝታዋ ነው። በህይወት የለችም። ከመቄዶንያ የተሻለ ለማን ነው የምሰጠው? ይሄንን እኔ ልጅ የለኝም፣ ለልጅ አላወርስም። ስለዚህ ልሰጥ የምችልበት ትክክለኛና አስፈላጊ ቦታ ይህ ነው ብዬ ስላመንኩ ነው። ይህም ትዝታዬ ነው፣ የረጅም ጊዜ ማለት ነው። ይሄኛው የጋብቻ ቀለበቴ ነው። ባለቤቴ በህይወት የለም። ካሁን በኋላ መቄዶንያ የሁሉ መኖሪያ ነው። አይቼዋለሁኝ በብዙ ትዝታ ልቤን ስለነካው ነው። ይህም የጋብቻ ቀለበቴ ለዚሁ አሳልፌ ሰጥቻለሁኝ። ይህም የባለቤቴ ስጦታው ነው። ትንሽ ተበጥሳለች፣ ጥገና ትፈልግ ይሆናል እና በእጄ ያሉ እንደዚህ አይነት ትዝታዎችና ቅርስ ብሎ የያዝኳቸው ነገሮች ናቸው ያለኝ። ይሄ ነው። ይህንን ለመቄዶንያ መስጠት አለብኝ ብዬ ስላመንኩበት ነው። መቄዶንያን ያሳመኑኝ ብዙ ነገሮች አሉ። አንደኛ መንፈስ ቅዱስ ያለበት የእግዚአብሔር እጅ ያለበት ተቋም ነው የሚመስለኝ። የተወሰኑ እንደዚሁ በጎ አድራጊ ድርጅቶች አካባቢ ብዙም ባይሆን ጥቂቶቹን ለማየት ሞክሬያለሁኝ። መቄዶንያ ከእለት ወደ እለት ያለውንም ልዩነት የማየት እድሉም ገጥሞኛል። አሁን ሳየው በቀን 2.5 ሚሊዮን ወጪ ለምግብ ብቻ ተብሎ ሲነገር፣ በየቀኑ ከ10 በላይ ቅበላ በአዲስ አበባ ቅርንጫፍ ላይ ብቻ የሚያደርግ፣ የሃይማኖት ልዩነት የማያደርግ፣ እስልምናውም ክርስትናውም ፕሮቴስታንቱም ሁሉንም ያቀፈ፣ የእድሜ ልዩነት የሌለበት፣ አዋቂውም ልጁም ሁሉም እኩል የሚረዳበት፣ እንደ ሀገር ይሄ አሁን የትም ቦታ ላይ የተሰራ ያይደለ እግዚአብሔር ነው። እግዚአብሔር ሲወለድ ለዓለም ነው፣ ለሰው ልጅ ለማዳን ሲል ነው እኩል የተሰቀለው። እኩል ለሰው ልጅ የሚሰራ በመሆኑ ይህ ልቤን ነክቶታል። የተወሰኑ ሰዎችን ሳያቸው ፍጹም ከቁጥጥራቸው ውጭ የሆነ፣ even ስማቸው ሲጠየቅ እንኳን መናገር የማይችሉ በጣም ደካማዎች፣ ሙሉ በሙሉ በዳይፐር ያሉ፣ የሰው እንክብካቤ የሚሹ፣ ለመታጠብም ለመመገብም ለመጸዳዳቱም ለሁሉ ነገር ሰው እጅ ላይ ያሉ፣ ራሳቸውን የማያውቁ ሰዎች እዛ ጋር ተመልክቻለሁ። ሌሎች ደግሞ ለሀገር ትልልቅ ነገር አበርክቶ ያበረከቱ፣ ትናንትና አንቱ ይባሉ የነበሩ ሰዎች ጎዳና ላይ ወድቆ የሚያነሳቸው አጥቶ ተመልሰው ያነሳ ተቋም ሆኖ አይቼዋለሁ። በጣም ትልልቅ ሰዎችን እዛ ቦታ ላይ ልመለከት ችያለሁ። ሌሎቹ ደግሞ አሁን ዛሬ ጤናማ የነበረው ከሰዓት በኋላ ምን ሊሆን እንደሚችል አናውቅም። አንዱን አይተናል። አሁን እና ወላጆቹን በመኪና አደጋ አጥቶ በዛ ድንጋጤ ምክንያት በስትሮክ ተመቶ በወጣትነቱ ስንት ነገር መስራት እየፈለገ ምኞት ብዙ ነገር እያለበት እዛ ጋ ሆኖ እግዚአብሔርን እያመሰገነ አየሁበት። እግዚአብሔርን እንዲያመሰግን ይህንን እድል የፈጠረለትን ተቋም ሳስበው ልቤ ይነካል። እሱም አሁን ስንጎበኝ ያነሳቸው ጥያቄዎች አሉ። በእኛ ህይወት ውስጥ እናንተን እንዴት ታያላችሁ? እንደገና መቄዶንያን ራሰው እንዴት ነው የምትመለከቱት የሚል ጥያቄ ነበር። ልጁ አንደበቱ በአፍ ንቅናቄ የሚረዱት አብሮት ያሉት ጌዲዮን ማለት ነው። ከዚህም ሁሉ ደግሞ በዊልቸር ያሉ አሉ፣ የአእምሮ ህመምተኞች አሉ። አንድ አእምሮ ህመምተኛ ማስታመም እኮ ቤተሰብ አቅቶት አውጥቶ ጎዳና ይጥላል አይደል? ከአቅም በላይ ነው። ይህንን ሁሉ ከአቅም በላይ የሆነውን ሰብስቦ የያዘበት ቦታ ሆኖ ሳገኘው ልቤ በጣም ተነካ። እኔ ምን አደረግኩኝ? የሀገር ተልእኮ ነው፣ እንደ ሀገራዊ ግዴታ እንዳለብኝ ነፍሴ ታስበዋለች። ግን ምን ላድርግ ብዬ ሳስብ ያለኝ ይሄው ነው። ይህንን ላድርግ ብዬ ነው የመጣሁት። መቄዶንያ በብዙ ነገሩ ተለይቶብኛል። አንደኛ እድገቱ፣ ሁለተኛ ቅርንጫፉ በራሱ አሁን የአዲስ አበባ ይገርማል። አሁን 8,000 ያክል ሰው በአካል አለ እዛው። አሁን በዚች branch ብቻ እስከ 20,000 ለመስራት አቅዶ እየተንቀሳቀሰ ነው። በዛው ልክ ደግሞ ቅርንጫፉን በየሀገሩ እያሰፋ ነው። አሁን ወደ 46 እንደደረሰ ሰማሁ። ፍጥነቱ፣ ቅርንጫፍ የማስፋት ፍጥነቱ፣ እንደ ሀገር ደግሞ እንዲህ አይነት ፍላጎቱ እየበዛ ነው። በኢኮኖሚውም እየተመታን በአንድም በሌላ ሰው የተለያየ ሁኔታ የእድሜ ገደብ አለበት። አሁን እንደተባለው በተለያየ አደጋ ምክንያት በምንም በምንም ምክንያት ከውጭ ከራሱ አቅም ውጭ ሆኖበት ጎዳና ላይ የሚወድቅ ሰው ይኖራል። የእኛም ዕጣ ፈንታ ከደቂቃዎች በኋላ ምን ሊሆን እንደምንችል አናውቅም። የነገ ቤታችን ነው። የሰው ሁሉ የነገ ቤት ነው ብዬ ስላመንኩበት፣ ትክክለኛውን ቦታ ነው ልቤ ብሎ ስላመነበት፣ መንፈስ ቅዱስም ስራውን የሚሰራበት ቦታ ነው ብዬም ስላመንኩበት ይህንን ላደርግ ብዬ ነው የመጣሁት።
ከቃላት በላይ ነው። እኔ እዚህ ቦታ ላይ አንዳንዴ ፈጣሪ ይሄ ገንዘብ ተሰብስቦ ህንፃ ስለመገንባት ብቻ የሆነ ያለ አይመስለኝም። የሰው ልጅ እየተሰራበት ያለበት መንገድ ይገርማል። ልክ መጽሐፍ ቅዱስ ላይ ያቺ መበለቲት የለችም ያላትን 2 ዲናር የሰጠች፣ ከሌላት አይደለም፣ በቃ ያላት ያችን ያላትን የሰጠችው። እና ብዙዎች እንግዲህ ሀገራችን ላይ በሀብት የተባረኩ፣ በብዙ ነገር ትልቅ ነገር ላይ የደረሱ አሉ። እና እጃችንን ሲይዘን እንግዲህ እቺ ሴት እንደተናገረችው ጉሊት ጉሊት ቸርችራ የገዛችው ወርቅ ነው። በድንጋይ ወፍጮ ሽሮ ፈጭታ ሸጣ የገዛችው ወርቅ ነው። የመንግስት ሰራተኛ ነች፣ ገቢ የላትም። ድንገት ብትሸጥ የሆነ ቦታ ትንሽ መንገድ ያስሻግራት ይሆናል። እንደ ቅርስም ብናየው ትልቅ ቅርስ ነው። እኛ በተፈጥሯችን ለቅርስና ለእንደዚህ አይነት ነገር ያለን ክብር የተለየ ነው እና ያላትን ነገር እንዳለ ነው የሰጠችው። እኔ ምን እንደምል አላውቅም። እዚህ መድረክ ላይ በርካታ እሷን መሰል እንደዚህ የምንማርባቸው ሰዎች እየበዙ ነው ከሚገርመው በላይ። እና I'm sure ይሄ ፕሮግራም በአንዳንድ ነገሮች ተስፋ እንዳንቆርጥ የሚያደርገን ኢትዮጵያዊነት አሁንም አለ። ይሄ መረዳዳቱ፣ ደግነቱ፣ የዋህነቱ፣ መስጠቱ አለ እና አንደኛ በሱ ተስፋ እንዳንቆርጥ፣ ሁለተኛ ይህ 5 ቢሊዮን ብር እንደሚሳካ እነዚህ ሰዎች የእውነት ማሳያዎች ናቸው። ይሆናል፣ የእውነት ያላቸውን ጥሪት ነው አምጥተው እየሰጡ ያሉት እና እኔ እንጃ ቃላት የለኝም። እንግዲህ እድሜና ጤና ይስጥሽ። ቢኒ በመካከላችን አለ። እኔ ቢኒ መጥቶ የሆነ ነገር ቢል ደስ ይለኛል። ለመናገርም በጣም ከባድ ነው። ቢኒ ወደዚህ ና እባክህ። ቢኒ።
እሺ፣ በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። ንዋይ ደበበ።
ለምን እየታስረኛለሽ?
ቅድም እህታችን እንግዲህ እንደገለጸችው በጣም ከባድ ነው። እሷ ለምሳሌ ሀብል ስትሰጥ ለራሷ ሀብል የላትም። ሲያሳያቸው ቅድም ስላሳየችኝ
ሀብሌ እንግዲህ ከዚህ በኋላ ይሄ ነው የሚሆነው የማጌጥበት ከዚህ ነው።
እና ያላትን እንግዲህ ለብዙ ዓመት በድንጋይ ወፍጮ ሽሮ በመፍጨት ማለት እንግዲህ በዘመናዊ ሁኔታ አይደለም። ለብዙ ዓመት ብዙ ድካም ያለው ነገር ቲማቲም፣ ቃሪያ፣ ጉሊት ሸጣ ለብዙ ዓመት ያስቀመጠችውን እንግዲህ ቅሪቷን መስጠት ማለት ምን ያህል መስዋዕትነት፣ ቅድም ይገኝ ያለው መጽሐፍ ቅዱስ ላይ ያለችው ሴት ማለት ነው። ትዳሯን ሰጠች የሚለው ነው። ሁሉ ነገሯን ሰጠች ይላል። በጣም የሚገርም እና ልክ የዚህ አይነት ነው የእሷ። የመንግስት ሰራተኛ ነች፣ ገቢ የላትም፣ ከእጅ ወደ አፍ የምትኖር ሴት ነች። እንግዲህ በብዙ ዓመት ያስቀመጠችውን ጥሪቷን የሰጠችው። ከዛ ውጭ ደግሞ ባለቤቷ ያደረገላትን ቀለበት ደግሞ እኔ እንግዲህ ከዚህ በኋላ ወደ ቁርባን፣ ወደ ምንኩስና፣ ወደ ሌላ ነው የሚሄደው፣ ትዳርም የለኝም፣ ትዳር የመቄዶንያ ነው ብላ ነው እንግዲህ ቀለበቱንም ጭምር ይዛ የመጣችው። ከዛ ውጭ ደግሞ ጓደኛ በክርስትና የተዛመዱ ሰዎች የሰጧትን ውድ የሆነ ስጦታ፣ ለሰው የማይሰጥ ነገር ያንን ሰጣ። ያደረገችው ነገር ሁሉ ከአእምሮ በላይ ነው። በእውነት በጣም ምን ያህል እንግዲህ ያላትን ለመስጠት የምትችለውን ማድረጓን ስናይ ሌሎቻችን ደግሞ ከእሷ በመማር ምን ማድረግ እንዳለብን በጣም የሚያስረዳ ነው። እሷ ከትርፏ ሳይሆን ከጉድለቷ ነው የሰጠችው። ሌሎች ደግሞ እንግዲህ ከትርፋቸው ምን ያህል ሊሰጡ እንደሚገባቸው፣ ምን ያህል መንፈሳዊ ቅናት ሊኖራቸው እንደሚገባ እንግዲህ መገመት ይቻላል። በቤተክርስቲያን ታሪክ ልንገራችሁ። ቅዱስ አጥናቲያስ ይባላል። የ Coptic Church ጳጳስ የነበረ ነው። የኒቅያ ጉባኤ በነገራችን ላይ 324 አካባቢ የጻፈ ሰው ነው ማለት በ29 ዓመቱ እና በጣም መነኩሴ ነበር። እና ታሪኩ ምን ይላል? የእሱን ሁኔታ በማየት ማለት ነው ብዙ ሰዎች ይመነኩሱ ነበር ይላል። Normally እንደኔ አይነት ዝም ብሎ ተራ ሰዎች ማለት ሊመነኩሱ ያላሰቡ ሰዎች የአንድን ሰው አርአያነት አይተው በብዙ ሺህ የሚቆጠር ሰው እሱን እያዩ ይመነኩሱ ነበር የሚል ታሪክ አንብቤያለሁ። እና የአንድ ሰው ነገር ምን ያህል ሰዎችን እንደሚስብ ማለት ነው። አሁን የእሷ እውነት እንደው ትንሽ ሕሊና ያለው ሰው የችን ሴት ሁኔታ አይቶ ይህን ፕሮግራም የምትከታተሉ ሰዎች ምን ያህል እንደሚጠበቅባችሁ እንግዲህ ማሳያ ነው። እና ሁላችሁም እንግዲህ የምትችሉትን አግዙ ማለት ነው። እሷን ግን በጣም ነው የማመሰግነው። እግዚአብሔር ይስጥልን። ትልቅ ስጦታ ነው። ከዚህ በላይ እንግዲህ ምንም ልታደርጊ አትችልም። አንገት ሐብሏን እያሳየቻችሁ ምንም የላትም። በጣም ነው የምናመሰግነው። እናንተንም እንግዲህ ጊዜያችሁ መስዋዕት ያደረጋችሁ ሰዎች በጣም አመሰግናለሁ። ይጌንም በዚህ አጋጣሚ የመቄዶንያ አምባሳደር ነው። የማታውቁት ሰዎች ብዙ አርቲስቶች መቄዶንያ ያገለግላሉ፣ ይደግፋሉ። ቁጥር አንድ የመቄዶንያ እንግዲህ በማንኛውም ሰዓት የሚገኝ መሆኑን በዚህ አጋጣሚ የመቄዶንያ ቤተሰቦች እንድታውቁ ፈልጋለሁ። አመስግኑት። እግዚአብሔር ይስጥልኝ።
እንደው እህታችን ከመሄድሽ በፊት እንግዲህ አንቺ አድርገሻል የምትችይውን፣ ግቡን ሰምተሻል፣ ሄደሽ አይተሻል እና እስኪ መልእክት አስተላልፊ። ይህንን በጎ ዓላማ ከደገፍ አንጻር ቢኒ ብሎታል። ከጉድለትሽ ነው የሰጠሽው፣ ከሌለሽ ነገር ላይ ነው የሰጠሽው እና ሌላው እንዲሳተፍ መልእክት አስተላልፈሽ እንድትወጪ ስለፈለግኩ ነው። አጠቃላይ በዓለም ላይ ለሚኖሩም በኢትዮጵያ ላይ ላሉ ወገኖቻችን በሙሉ ያንቺን አርአያነት እንዲከተሉ እንፈልጋለን። አንዳንዱ ካለ ከእንዳንቺ ከጉድለቱ ሳይሆን ካለው ላይም እንዲያደርግ ማለት ነው።
እኔ አሁን ይሄ ስጦታ አንደኛ ከነቢንያም ህይወት ራሱ የምንማረው ነገር አለ። ምንድን ነው? ሰጥቶ የጎደለበት ሰው የለም። ንፉጎች ነን፣ ከእኔም ጨምሮ ማለት ነው። እኔ በንፍገት የኖርኩባቸው ዘመኖች ይመስሉኛል። አሁን አንዳንዴ በመንግስት ስራ ላይ የኖርኩበት ምግብ ለስራ ነው። እሰራለሁ፣ እበላለሁ፣ ተኛለሁ፣ እነሳለሁ፣ እመጣለሁ፣ ምናምን መመላለስ ነው። ምንም ቁም ነገር የለውም። ምን ሰራው በዚህ ዘመኔ ብዬ ባሰላ ምንም ነገር የለም፣ ባዶ ባዶ። ግን ቢኒያም አሁን የተነሳበትን አላማው እግዚአብሔር የተቀበለው ያገዘው ስለሆነ እዚህ ደረጃ ላይ ደርሷል። የእናቶችን ምርቃት ሲታይ በእነሱ ውስጥ የሚገኘውን ደስታ አይደለም ተሰጥቷቸው ዝም ብለው ሲጎበኙ የሚያሳዩት ፈገግታ፣ እዛ ውስጥ የሚገኘው ደስታ ራሱ ከስጦታ በላይ ነው። ከስጦታ በላይ ነው። በአካል እዛ ሲገኙ በራሱ ማለት ነው። ጌዲዮን እያለ ነበረ ራሱ አትጥፉብን፣ ጎብኙን። ብዙ መነኮሳት እናቶችን አይቻለሁ እዛ አትጥፉብን፣ ጠይቁን ይላሉ። ለመጠየቅ ምንም ይዛችሁ አትምጡ፣ ሰራተኞችም ይላሉ አትሰቀቁብን፣ ኑና ጠይቁ ልጆቻችሁን ይላሉ። ከመጠየቅ ይጀምር። ሲቀጥል ስጦታ ደግሞ ከትንሹ ይጀምራል። በጣም የገለጸውና እኔንም ልቤን የነካው አንድ ነገር አለ። መቄዶንያ ውስጥ አንድ እግር ጫማም ዋጋ አለው አለኝ ሲናገር፣ አንድ እግር ጫማም ዋጋ አለው። ምክንያቱም በተለያየ ምክንያት አንድ እግራቸውን ያጡ ሰዎች አሉና እሱን ሊገለገሉበት ይችላሉ። የቤት እቃ ሲቀየር የተቀየሩ እቃዎችም እዛ ዋጋ አላቸው። ልብስም ቁም ሳጥን ውስጥ ተጠራቅመው ለመቀየር ከወር ወር ምናምን የሚቆዩ ይኖራሉ። እኛ በኢትዮጵያውያን እቃ መጣል አንፈልግም፣ መስጠትም አንፈልግም። ለእኛ ትርፍ የሚመስሉ ነገሮች ለሌሎች ጉድለት መሙያ ይሆናሉ እና ከትንሹ ጀምሮ መስጠት እንደሚቻል በአይነትም በገንዘብም ያለንን ነገር ብናይ ብንሰጥ፣ ፍቅር ብንሰጣቸው ብንጎበኛቸው እናገኝበታለን እንጂ አናጣበትም። እግዚአብሔርም ይላል በመጨረሻው ሰዓት እኮ ቃሉን በመማር ወይ በማስተማር ወይም ደግሞ ምን ያክል ቃል አወክ ምን ያክል ተናገርክ አይደለም፣ ምን ያክል ታምሜ ጠይቃችሁኛል ወይ ነው። የታመሙትን የት ነው የምናገኘው? እንደዚህ አይነት ቦታ ላይ ነው ልንጠይቅ የምንችለው። የታሰሩትን እስር ቤት ብቻ አይደለም፣ በደዌ እስራት እኮ እዛ ታስረው ያሉ አሉ። ስማቸውን ጠይቀናቸው የማያውቁ ከየት መጣሽ ቢባሉ የማይናገሩ ፍጹም በሰው ቁጥጥር ስር የሆኑ ሰዎችን ያለው እዛም ደግሞ ሳይሰለቹ የሚያስታምሙ አስታማሚዎችን በጎ ፈቃደኞችንም አይተናል። ስለዚህ ያለን በጉልበትም በእውቀትም በአይነትም በገንዘብም አነሰም በዛም ሳይባል መርዳት ያስፈልጋል። ሲቀጥል እኛ ስጋ የለበስን ሰዎች ከደቂቃዎች በኋላ ምን ልንሆን እንደምንችል አናውቅም። አሁን በትራፊክ እንቅስቃሴ እንሄዳለን። በቀን ስንት አደጋ ይደርሳል። ስትሮክ አሁን ደግሞ የጊዜው በሽታ ሆኗል። ሰው እየተመታ ማታ ተኝቶ ጠዋት መነሳት የሚያቅተው ይኖራል።
የሚጦረው። ትናንትና አገር ሲመሩ የነበሩ፣ መምህራን የነበሩ፣ ወታደሮች ሀገር ሲከላከሉ የነበሩ ሰው እጅ ወድቀው ጎዳና ወድቀው ሲነሱ አይተናል። ስለዚህ ነገ እኛ መሆን የማንሆነውን የምንሆነው ነገር ስለማይታወቅ ለራሳችን ነው የምናስቀምጠው። መስጠት አይደለም፣ መስጠት አይደለም። እኔ አሁን ስጦታ ነው ብዬ አላስብም እና ግዴታችን ነው። የቻልን ነገር ውስጣችንን እንፈትሽና ከትንሽ እስከ ትልቅ ድረስ አቅሙ በፈቀደ ሁሉም ኢትዮጵያዊ እጁን ቢዘረጋ የሚል መልእክት ነው የሚለው።
በጣም እናመሰግናለን ቢኒዬ። እሺ።
ትንሽ የምጨምረው ነገር ምንድን ነው? እሷ ለምሳሌ መጽሐፍ ቅዱስ ሁለት ያለው አንድ ይስጥ ይላል አይደል? ያንን ያደረገችው። ሌሎቻችሁ አሁን እንደ እውነት እሷን የምታዩ ሰዎች ለምሳሌ ሁለት መኪና ያለው ሰው አለ፣ አንዱን እንደው ቢሰጥ ከእሷ የምንማረው ማለት ነው። ሁለት ቤት፣ ሶስት ቤት፣ አራት ቤት ያለው ሰው አለ። ያ ሁሉ እኮ ሲጀመር አስፈላጊ አይደለም። ምንም አንድ መኖሪያ ላስቲክ ቤትም እኮ የሚኖር ሰው አለ። መኖር አንድ ላስቲክ ቤትም በቂ ነው ሲጀመር። በነገራችን ላይ ጎዳና ላይ አንድ ሰው ይኖር፣ ያም እኮ እየኖረ ነው ያለው። እና እንደው የእሷን አርአያነት ተከትላችሁ ብዙ ሰዎች ትደውላላችሁ ብዬ አስባለሁ። ትርፍ ያላችሁ ሰዎች፣ እሷ ከጉድለቷ ነው የሰጠችው አይደል? ትርፍ ቤት ያላችሁ ሰዎች፣ ትርፍ ኮንዶሚኒየም ቤት፣ መኪና፣ የተለያየ ነገር ያላችሁ ሰዎች ዛሬ በእውነት ብዙ ሰዎች ደውላችሁ ይህን እንረዳለን፣ ይህንን እናግዛለን ትላላችሁ ብዬ ተስፋ አደርጋለሁ። እስኪ እንደዚህ ያሰባችሁ ሰዎች እስኪ በ0989 89 89 እየደወላችሁ በአሁኑ ሰዓት የምትችሉትን አግዙ። ይሄ መንፈሳዊ ጥሪ ነው። መንፈሳዊ ጥሪዎች እኮ ተጠያቂም አለ ተጠያቂነትም እኮ አላቸው። በቃ አላወቅንም ማለት አይቻልም። ማለት እንደሚገባ እየተነገረ ነው እና ሰዎች ትደውላላችሁ ብዬ እጠብቃለሁ። ያም በማድረጋችሁ ደግሞ ከእግዚአብሔር ዋጋችሁ ብዙ ዘላለማዊ ዋጋ፣ ዓይን ያላየው፣ ጆሮ ያልሰማው፣ በአእምሮ ያልታሰበ ትልቅ ዋጋ፣ ዘላለማዊ ክብር። ትንሽ ነገር አድርገን ብዙ ማግኘት። አንድ አባት ምን አሉ? መንግስተ ሰማያትን በነፃ ሸጠው፣ በርካሽ ዋጋ ሸጠው እግዚአብሔር ይላሉ። የምንሰራት ትንሽ የምናገኘው በጣም ብዙ ዘላለማዊ ዋጋ መሆኑን አውቀን እውነት ይሄ ትልቅ እድል እንዳያመልጣችሁ፣ ይሄ እድል እንዳያመልጣችሁ። በእውነት ደግሜ ነው የምነግራችሁ። እግዚአብሔር መቄዶንያ ላይ ይሰራል። ሁሉ ነገር መሰራቱ አይቀርም። እናንተ ግን ከበረከቱ ተሳትፉ። ምድራዊ ነገር አድርጋችሁ ዘላለማዊ ነገር አድርጉ ብዬ ዝም ብዬ ሀሳቤን መግለጽ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። እንደው ስምሽን ብቻ እንዲያስተዋውቂልን ደግመሽ።
ስሜ እመቤት ጸጋዬ ነው የሚባለው።
እሺ፣ እመቤት ጸጋዬ፣ አጽንኦት ለመስጠት ነው፣ ሳልሰማሽ ቀርቼ አይደለም። ቢኒ እንዳለው እንግዲህ እመቤት ጸጋዬ በነገራችን ላይ እዚህ እየመጡ ያሉ ሰዎች እኛ እንድንማርባቸው፣ እኛ ወደ ልቦናችን እንድንመለስ ምክንያት እየሆኑን ያሉ ሰዎች ናቸው እና በእመቤት በኩል እንግዲህ በጣም ልብ የሚነካ ታሪክ ነው። በርካታ ነገሮች ዛሬም ነገም ከነገ ወዲያም እንሰማለን ብለን እናስባለን። በእመቤት በኩል challenge ተጀምሯል። ከጉድለቷ ላይ የሰጠችው፣ ቢያንስ ግን ካለን ላይ አንዱን እንስጥ ቢኒ ባለው መሰረት በርካታ ነገሮችን እንጠብቃለን። ጉድለትሽን ፈጣሪ ይሙላልሽ፣ በእድሜ በጤና ይጠብቅሽ፣ እሱ እንዲያሰብሽውን ያርግልሽ።
በጣም ነው የምናመሰግነው እመቤት።
በጣም እናመሰግናለን። እሺ፣ እሺ፣ እኔ እመቤት